ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ አጅመዒን። የሪፍቅ ተቃራኒ ሆነው በተለያዩ ሐዲሶች በቁርአን ላይ የመጡ የሆኑ ቃላቶች አሉ። ከነዛ ቃላቶች ውስጥ አንደኛው ዑንፍ የሚለው ቃል ነው። ዑንፍ የሚለው ዐኑፈ ቢሂ ወዐለይሂ ያዕኑፉ ዑንፈን ተብሎ በአረብያ ላይ ይራባል። አኸዘሁ ቢሽደትን ወቀስወትን ማለት ነው። አንድን ነገር በጣም ርህራሄ በሌለው መልኩ በጥንካሬና በልበ ደረቅነት ሲያዝ ዑንፍ ይባላል። ይሄንን ቃሙስ አልሙሒጥ ላይ፣ አናዋዊ ሸርሕ ሶሒህ ሙስሊም ላይ፣ ፈትሑል ባሪ ላይ እብኑ ሐጀር የፈሰሩበት ቃል ነው። ምንድን ነው ብለው የፈሰሩት እነሱ? ዑንፍ ማለት ይላሉ أخذ الشيء بشدة وقسوة፣ በጣም በልበ ጠንካራነትና በቀስዋ በድርቀት ማለት ነው። እንዲሁም ደግሞ በዚህ መያዝ ነው። وهو ይላሉ ቀጥለው فهو ضد الرفق የሪፍቅ ተቃራኒ ነው። والعنف بضم العين وفتحها وكسرها ዑንፍ፣ ዐንፍ፣ ዒንፍ ብለን በሶስቱም መቅራት ይቻላል። መሽሁሩ ደሙ ነው። እብኑል አሲር على ضم العين فقط ከተናገሩ በኋላ ዑንፍ ተብሎ ነው የሚቀራው ብለው ካሉ በኋላ ምን ይላሉ? الشدة والمشقة وكل ما في الرفق من الخير ففي العنف من الشر مثلهم። ይሄ እብኑል አሲር የገለጹበት ሱብሓነላህ ምንድን ነው የሚሉት? ዑንፍ ማለት ሽዳ ነው ይላሉ። መሸቃ ሰዎችን ማስቸገር ማጠንከር ነው ይሉና በሪፍቅ ላይ ብዙ ኸይር እንዳለ ሁሉ ኸይር የተባለ ሁሉ ሪፍቅ ላይ እንዳለው ይላሉ። ኒሃያ ላይ ነው ይህንን የሚያወሩት። ዑንፍ ላይ ደግሞ ይሄ ኃይለኝነት ጥንካሬ ላይ ደግሞ ድርቅና ላይ ደግሞ ሸር የተባለ ሁሉ ልክ ሪፍቅ ላይ እንዳለው የመሰለ እዚህም ጋር ደግሞ ሸር የተባለ ሁሉ አለ ይላሉ ዑንፍ ላይ። ለዚህ ነው في الحديث የአላህ መልክተኛ عليه الصلاة والسلام فيما رواه مسلم في باب فضل الرفق የተወራ ሐዲስ አለ في كتاب البر والصلة والآداب ምን ብለዋል የአላህ መልክተኛ عليه الصلاة والسلام? يا عائشة አሏት ለባለቤታቸው ለአኢሻ إن الله رفيق፣ አላህ ረፊቅ ነው፣ በጣም የተረጋጋ አዛኝ ነው። አላህ እኮ በቅጽበት ሰማይና ምድርን መፍጠር እየቻለ ብዙ ቀናትን አላህ እኮ ያቆየው ለእኛ ሪፍቅን እኮ እያስተማረን ነው፣ መረጋጋትን እያስተማረን። إن الله رفيق አላሁ ተባረከ ወተዓላ ካፊሮችን ይሄው አላህ ልጅ አለው አላህ ምን አለው እያለ የሚቀባጥሩን ሁላ ከአላህ ጋር የሚያጋራው ሙሽሪክ ሁሉ አላህ እኮ በአንዴ ማጥፋት ይችላል። ነገር ግን إن الله رفيق አላህ የተረጋጋ ነው፣ አዛኝ ነው። إن الله رفيق يحب الرفق ደግሞ አላህ ረፊቅ ነው። ተመልከቱ ይህን ሐዲስ፣ አላህ ረፊቅ ነው፣ ሪፍቅን ይወዳል አሉ የአላህ መልክተኛ عليه الصلاة والسلام። ከዛ ምን አሉ? ويعطي على الرفق ما لا يعطي على العنف፣ በድርቀት ላይ በኃይለኝነት ላይ የማይሰጠውን አላህ በሪፍቅ ይሰጣል አሉ። ከዛ በኋላ ምን አሉ? እዚህ ላይ አንድ ታላቅ ዓሊም ምን ይላሉ? በዑንፍ ሰዎች የሆኑ የተወሰኑ ሰዎችን ያገኛሉ፣ በኃይለኝነትና በቀስዋ እየሄዱ ማለት ነው። እና ከዛ በኋላ ምን ይላሉ? እኛ እኮ ብንራራ ኖሮ አናገኝም፣ ይህንን ሰው አንይዘውም ብለው ይላሉ። ግን የአላህ መልክተኛ ምን እያሉ ነው? ወዩዕጢ ዐለ ሪፍቂ ማ ላ ዩዕጢ ዐለ ልዑንፍ፣ በዑንፍ ላይ በዚህ በሽዳ ላይ የማይገኘውን አላህ በምን ይሰጣል? በሪፍቅ ይሰጣል። እና ትክክል አይደለም ግንዛቤያቸው እነዚህ ሰዎች። ወማ ላ ዩዕጢ ዐላ ማ ሲዋህ፣ ከዛም ውጪ ባለ ነገር ከሪፍቅ ውጪ በየትኛውም መንገድ ከዑንፍም ከምንም ውጪ ባለ በየትኛውም መንገድ የማይገኝን ሁሉ አላህ የሚሰጠው በሪፍቅ ነው ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ይሄ ሶሒህ ሙስሊም ላይ የምታገኙት ነው። ሌላው የሪፍቅ ተቃራኒ የሆነው ቃል ከዑንፍ ውጪ ፈዛዛ የሚባለው ነው። ፈዛዛ የሚባለው ፈዛ የፈዙ የሚለው የአረቢያ ቃል ነው። ለአንድ ሰው ድርቅ ሲልበት ወይም ክፉ ነገር ሲሰራበት ፈዛ ዐለይህ ይባላል። ቀሳ ወአሳአ እንደማለት ነው።
ለዛ ነው ቃሙስ አልሙሒጥ ወይም ሙዕጀሙል ወሲጥም ላይ እንደዛው ማየት ትችላላችሁ። አልፈዙ ይላል አልገሊዙ ልጃኒብ፣ ከባህሪው ጠንካራ የሆነ ሰው ፈዝ ይባላል። ሰይኡ ልኹሉቅ መጥፎ ስነ ምግባር ያለው ሰው፣ ወልቃሲ ልበደረቅ፣ ወልኸሺኑ ልከላም ንግግሩ ደግሞ የሆነ የሚከረክር ምንድን ነው እንደዚህ የሚናገረው ተብሎ የሚባል ይሄ መጥፎ ነው። ከነዚህ ፈዝ ከሚለው ጋር አብሮ የመጣው ሌላው ግልዛ የሚለው ነው። ግልዛም የሚባለው እንደዚሁ ገሉዘ ልኹሉቁ ከተባለ ስነ ምግባሩ ደነደነ ማለት ነው። በአማርኛ መደንደን የምንለው صعብ የሆነ ሽተድ። አንድ ሰው ግላዛ ካለበት ከርፍቅ ወጥቷል ማለት ነው። ከሪቃ ከርፍቅ ወጥቷል። አናዋዊ አልፈዙ ወልገሊዙ ቢማዕነን ይላሉ። ይሄ ፈዝና ገሊዝ የምንለው ቃል ተመሳሳይ ነው። ወሁወ ዒባረቱን ዐን ሽደት ልኹሉቂ ወኹሹነት ልጃኒብ። ምን ይላሉ አልኢማሙ ነዋዊ ረሒመሁላህ ፊ ሸርሕ ሰሒህ ሙስሊም? የስነ ምግባር መጠንከር እና የሰውየው የጃኒቡ ምንም እንደው ለስላሳነት ማጣት ኹሹነ ከርካራ የሆነ ሰው መሆኑ ይሄ ነው ምን የሚባለው ይላሉ። ፈዝነትና ገሊዝነት ማለት ይሄ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፊማ አኽረጀሁ ልቡኻሪ የእሳቸው ሲፋ ላይ ምን ይላል? ለይሰ ቢፈዝን ወላ ገሊዝ። ረሱሉ ዓለይሂ ሰላቱ ወሰላም ልበደንዳና ፈዝ አልነበሩም። አላሁ ተባረከ ወተዓላ ይህንኑ ሙዋፊቅ በሆነ መልኩ ፊ ሰሒህ አልቡኻሪ ያለውን ሐዲስ ሙዋፊቅ በሆነ መልኩ ቁርአን ላይ በዚህ አይነት አላህ ያወድሳቸዋል። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ለነሱ ለሰለስክላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። ወለው ኩንተ ፈዘን እንደው ጠንካራ ሰይአ ልኹሉቅ ብትሆን ኖሮ፣ ልበ ደረቅ ብትሆን፣ ገሊዘ ልቀልቢ ልብህ የደነደነ ብትሆን፣ የማታዝን ብትሆን፣ ሪፍቅ ባይኖርህ ለንፈዱ ሚን ሐውሊክ ከዙሪያህ ይበተኑ ነበር። هذا وصلى الله وسلم وبارك على نبينا محمد وعلى آله.